አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በስልጤ ዞን በምስራቅ ስልጢ ገርቢ በር ነው። እዚህ እንድንገኝ ያስቻለን ጉዳይ ደግሞ አስሚድ ለቤዛ የተባለ የበጎ አድራጎት ድርጅት ለአቅም ለሌላቸው ተማሪዎች እንዲሁም ከወደ ሰሞኑ እዚሁ አሁን ባለንበት ምስራቅ ስልጢ ላይ በጎርፉ ሳቢያ ለተጎዱ የህብረተሰብ ክፍሎች ለተማሪዎች የሚሆን የእስክሪፕቶና የደብተር ድጋፍ ያደርጋል። ይሄኛው አሁን ያለንበት ምስራቅ ስልጢ ገርቢ በር ድጋፉ ከሚደረግላቸው አንዱ መዋቅር እንደሆነ መረጃዎች ደርሰውናል። ለ1200 ተማሪዎች በ10ሩ ወረዳዎችና ለወራቤ ከተማ አስተዳደር የእስክሪፕቶና የደብተር ድጋፉን እንደሚያደርጉ ሰምተናል። የድጋፉ ሁኔታ ወይም ደግሞ እርዳታው ምን ይመስላል የሚለውን ነገር ለእናንተ ልናስቃኛችሁ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
አስሚድ ለቤዛ። አስሚድ ለቤዛ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ ስምህን እና እዚህ ያለህን የስራ ድርሻም ንገረን።
ስሜ ዛክር ኑረዲን ይባላል። የስራ ድርሻዬ የአስሚድ ለቤዛ በጎ አድራጎት ድርጅት መስራችና ሰብሳቢ ነኝ እና አስሚድ ገና አሁን ጅምር ላይ ነው ያለውና አስሚድ ወደፊት ትልቅ እቅድ ይዞ እየተንቀሳቀሰ ነው። በየዞኖችና በሀገር አቀፍ ደረጃ ዞሮ ተማሪዎችን ተቀብሎ እስከ ካምፓስ ድረስ አስመርቆ የማውጣትና ለስራ የማብቃት፣ ራሳቸውን ችለው ተማሪዎች ከተረጂነት ወደ ረጂነትን የማሸጋገር አላማ ይዞ እየተንቀሳቀሰ ነው ያለው።
ዮባኔ ማኒ ትኢዞፍ ታላት ቄሬን አቱም ትኢዞፍ ለገናሚ ኡመት ቶቦም ሊቁ አቱም ተማሮኒ ቅሮኒ የሮር እትጄጎም የሮር እትጄጎ የሰብ እንጃንዣን ባላ ያው ዲንሚ እለት ቄበሌ ለወቅትክ ሊገዞትን አህላን በልዳል ለወቅትክ ለቲጋገዞ ሰብ እንጀ ኢንዞት ምንም ኢላት ከሽ ባይትን ያላናን እንጃንዜን ያላን እንጃንዜን በምን ጊዜን በቃ ኡዱ አሴን ያላን ኤትፎኔን ላቦት እንደት ትላላሄን አቦት እንደት የሁንሌን አቦት እንደት ኢላት ሜኪ ፈየኪ ቀሬን አሽረሚ ቁርአነሚ ሁለም ከትንዛዘኒ ቀሬኒ በቤዘ ጀይጌን ባይትን ለይኩት ኢዞፍ አቱም ሀውጀ ያብነ ሙክ ጌሰም አቱም ለገነ ሰብ ተውቦም። እሺ፣ አላህ ቂራሙ። ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ። እንግዲህ የተወደዳችሁ አሁን ደግሞ ከወረዳው ምክትል አስተዳደርና እንዲሁም ደግሞ ከግብርና ጽሕፈት ቤት ኃላፊ ከሆኑት አቶ ጀማል ጋር ነው ያለነው። አቶ ጀማል ስለ ጊዜዎትና ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁኝ። እንዲህ አይነቱን በጎ አድራጎት ስራን እንዴት ተመለከቱት?
እሺ፣ አመሰግናለሁ። ያው ጀማል ሀሰን ነው የሚባለው፣ የወረዳው ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ ነኝ። በተለይም እንደኛ ወረዳ በዘንድሮ ዓመት የጎርፍ አደጋን ጨምሮ በርካታ የተፈጥሮ ክስተቶች ተከስተዋል። የተለያዩ የበጎ አድራጎት ማህበራት ድጋፍ እያደረጉልን ቆይተዋል። በዛሬው ዕለት ደግሞ በተለይም ወቅታዊ የሆነውን የትምህርት ተማሪዎችን ወደ ትምህርት ገበታ እንዲገቡ ወሳኝ የሆነውን ድጋፍና በተለይም ደግሞ ለሀገርም ለኢትዮጵያ ዜጎችም ጭምር ወሳኝ የሆነው ተግባር ላይ የአስሚድ ለቤዛ የበጎ አድራጎት ማህበር የወረዳችን ላይ ተገኝቶ ለበርካታ ተማሪዎች ድጋፍ ያደረገበት ሁኔታ ነው ያለውና ይህንን ማህበር እጅግ በጣም በወረዳው ሕዝብና በራሴ ስም እያመሰገንኩኝ አላህ ይጠብቅልን የሚል መልእክቴንም ጭምር ነው ማስተላልፈውና የበጎነት የብሔር አይገድበውም፣ ርቀት አይገድበውም፣ በተመሳሳይ ሃይማኖት አይገድበውም። ይህንን በበርካታ የበጎ አድራጎት ማህበራት አይተናል። በተለይም ደግሞ ዛሬ የተደረገው ለእኛ በጣም ልዩ ነው፣ ወቅታዊ የሆነ በጎርፉ ምክንያት ደግሞ ወደ ትምህርት ቤት መምጣት ያልቻሉ በጣም በርካታ ተማሪዎች ወደ ትምህርት ገበታቸው እንዲገቡ ያው ትምህርት ጀምረናል። በባለፈው ሳምንት የተንጠባጠበ ነበረና አብዛኞቹን ስናይ የትምህርት ቁሳቁስ እጥረት የነበረበት ሁኔታ ነበረ። ይህንን ወቅታዊ ተግባር መነሻ አድርገው እዚህ የተደረገው ድጋፍ እጅግ በጣም ለየት ያለና ለዜጎች የደረሰ፣ ለቤት ለሚቀሩ ህጻናት ጭምር የደረሰ ነው የሚል ሀሳብ ነው ያለኝና እጅግ በጣም እናመሰግናለን።
ምናልባት ዛሬ ለ10 ወረዳዎችና ለአንድ ወራቤ ከተማ አስተዳደር የሚሆን ለ1200 ተማሪዎች ደብተርና እስክሪብቶ የማደል ስራ ላይ ነው የተገናኘ ነው። እስቲ ከዚህ ቀደም የሰራችሁትንም ነገር ንገረን። ይሄንንስ እንድትሰሩ የሚያነሳሳችሁንም ነገር ንገረን ትንሽ እንደ ስራ አስኪያጅ እንደ ሰብሳቢነት።
ከዚህ ቀደም በየወረዳዎቹ ቁርአን ገዝተን አከፋፍለናል። ረመዳን አካባቢ 2016 ላይ በየወረዳዎቹ ቁርአን ገዝተን እንደዚሁ በከተማ መስተዳደር ቁርአን ገዝተን አከፋፍለናል። እና ከዚህ በፊትም ደግሞ ቅፐት ላይ በነበረው የእርስ በእርስ ግጭት ደብተር ገብተን አከፋፍለናል የዛሬ ዓመት አካባቢና።
እሺ፣ እንግዲህ የአስሚድ ለቤዛ የተባለ በጎ አድራጎት ድርጅት ያመጣውን የእርዳታ ለተማሪዎች የሚሆን የእርዳታ ቁሳቁስ ደብተርና እስክሪብቶ ማለት ነው፣ የወረዳው ምክትል አስተዳዳሪና ሌሎች የመንግስት ኃላፊዎች በተገኙበት በወረዳው አስተዳደር ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ተማሪዎች እደላውን ለማድረግ እየተዘጋጁ ነው ያሉት። እንግዲህ የበጎ አድራጎት ድርጅቶች፣ የአካባቢው ማህበረሰብ ተወላጆች እንዲሁም ደግሞ የመንግስት ኃላፊዎች በቅንጅት ከእንደዚህ አይነት ማህበራት ጋር እየሰሩ ህብረተሰቡ ያለበትን ችግር ለመሙላትና ለማገዝ የሚደረግን ጥረት እኛም በዚህ አጋጣሚ አድናቆት ሳንቸር ማለፍ አንወድም። እንግዲህ ይህ አካባቢ እንደሚታወቀው ከወደ ሰሞኑ በጎርፍ ጭምር የተጠቃ አካባቢ ነው። በአንድ ድንጋይ ሁለት ወፍ ብለው ነው ያመጡት። ጎርፉ ከመምጣቱ በፊት በኢኮኖሚ ችግር ምክንያት የቲም የሆኑ፣ ወላጅ አጥ የሆኑ ህፃናት ጭምር ትምህርት ቤት መሄድ እየፈለጉ፣ መማር እየፈለጉ መንደር ላይ ሰፈር ላይ እንዳይቀሩ ከሚል እሳቤ እንዲህ አይነት እርዳታዎችን አስቦ የሚያመጡ በጎ አድራጎት ድርጅቶችን ማገዝ መደገፍም ያስፈልጋል የሚል መልእክት ጭምር በዚህ አጋጣሚ ማስተላለፍ እወዳለሁኝ። ከዚህ መቀጠል እዚህ የሚደረገው የደብተር እደላ ሌሎች ወረዳዎች ላይና ወራቤ ከተማ አስተዳደር የሚቀጥል ነው የሚሆነው። እኛም እዛ ያለውን ነገር እየተከታተልን ለእናንተ የምናስቃኛችሁ ይሆናል። ፕሮግራሙን ተከታተሉን። አሁንም ምናልባት እዚህ ወረዳ ላይ የተከሰተ የጎርፍ መጥለቅለቅ አደጋ አለ። ዛሬ ምናልባት አስሚድ ለቤዛ በጎ አድራጎት ማህበር ይህንን ተማሪዎች ሸፍኖላቸዋል። ቀጣይ ደግሞ እንደዚህ ላሉና መሰል በበጎ አድራጎት ላሉ ማህበራትም የሚያስተላልፉት መልእክት ካለ እድል ልስጥ።
በጎ አድራጎት ማህበራት የተለያዩ ቅድም እንዳነሳሁት የተለያየ ድጋፍ ሲያደርጉ ቆይተዋል። በተለይም ከትምህርት ዘርፉ አንጻር ከ2000 በላይ ተማሪዎች ከተፈናቀለው ቤተሰብ ያሉ ናቸው። ከዛም ባለፈ ደግሞ በሁሉም ቀበሌዎች ወላጅ አጥ ህጻናት፣ የአቅም የሌላቸው ቤተሰቦች ህጻናት ይበዛሉ። በየአመቱ እኛም ህብረተሰቡን አነቃንቀን ድጋፍ እናደርጋለን። ዘንድሮ ግን የደረሰው ጎርፍ በተለይም ህብረተሰቡ የሚያደርገውን የእርስ በርስ መረዳዳትን በከፍተኛ ሁኔታ የጎዳው ከመሆኑ መነሻ ያው ሌሎቹም እንደዚህ አይነት በጎ አድራጎት ማህበራት በተለይም ለትምህርቱ ዘርፍ ላይ ቢደርሱልን፣ ያ ብቻ አይደለም፣ በጣም በርካታ ንብረቶች ወድመዋል። እሱ አካባቢ በዝርዝር እኛም እያስተላለፍን በሚዲያም ጭምር እያስተላለፍን ያለንበት ሁኔታ አለ። ሌሎቹ አቅም ያላቸው እየመጡ የምስራቅ ስልጢ ወረዳ የስድስቱ ቀበሌዎች ጉዳት ምንድን ነው የሚለውን በአካል እያዩና ለማህበረሰባችን እጃቸውን ቢዘረጉ በጣም የሀጅሩም ተካፋይ ይሆናሉ፣ በርካታ ዜጎችን ከችግር ያወጣሉ የሚል መልእክት ነው ያለኝ።
እሺ፣ ስለ ጊዜዎትና ስለሰጡኝ ማብራሪያ ከልብ አመሰግናለሁ አቶ ጀማል።
እሺ፣ አመሰግናለሁ።
እሺ፣ እንግዲህ ይህንን በጎ አድራጎት ድርጅት መስርታችሁ በጎ ስራ እየሰራችሁ እንደሆነ እኛም እየተመለከትን ነው። ለሌላው እስቲ ምን መልእክት ታስተላልፋለህ? ለህብረተሰቡ ለሚመለከታቸው አይደል እድል ልስጥ።
ለህብረተሰቡ ማስተላልፈው ያው ማንም ሰው ማድረግ ያልቻለውን ሁለት ሆኖ ተባብሮ ሲሆን ምንም ነገር ማድረግ ስለሚችል ተባብረው በመስራት ሌሎችን ፍላጎት ከኛ ቀንሰን የሌሎችን ፍላጎት እንድንሟላ ይህንን እመክራለሁ።
እሺ፣ ከልብ አመሰግናለሁኝ ለነበረን ቆይታ፣ ስለ ጊዜህም ስለ አስተያየትም ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
ሹክረን። እንግዲህ የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ጀማል ሀሰን እንዳሉት ነው። አሁንም ችግሩ እዚህ ወረዳ ላይ ሰፊ ነው። ሁላችሁም ቦታውን መታችሁ በመጎብኘት እሳቸውንም እንዲሁም ሌላውንም የመንግስት ኃላፊዎች contact በማድረግ ድጋፋችሁን አጠናክራችሁ እንድትቀጥሉ እኛም መልእክታችንን እናስተላልፋለን። እናመሰግናለን። እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ፣ አሁን ደግሞ የምንገኘው በስልጤ ዞን ከሚገኙ ወረዳዎች ውስጥ አንዱ ወደ ሆነችው ጦራ ከተማ ተገኝተናል። እዚህ ጦራ ከተማ እንደየአቅማችን የበጎ አድራጎት ማህበር የተባሉ ማህበሮችንና እንዲሁም ደግሞ የማህበሩ አባላትን ነው እዚህ ያገኘነው። አስሚድ ለቤዛ የበጎ አድራጎት ማህበር ያው በውጭ ሀገርና በሀገር ውስጥ የሚኖሩ ወጣቶችንና ወይም ደግሞ ወንድም እህቶችን በማስተባበር አቅም ለሌላቸው ተማሪዎች የደብተርና እስክሪብቶ ድጋፍ እያደረገ በስልጤ ዞን በ10ሩ መዋቅርና እንዲሁም ደግሞ በወራቤ ከተማ አስተዳደር ከሚያደርገው መርሃ ግብር አንዱ ወደ ሆነችው ለሚያደርግላቸው ወይም ለሚሰጠው ወረዳ ለሆነችዋ ከተማው ጦራ ነው አይደል? ወረዳውም በላንፍሮ ወረዳ ጦራ ከተማ ነው አሁን የተገኘ ነውና እዚህ ያለውን ነገር፣ እዚህ ላለው አቅመ ደካማ ማን ነው የሚለውን ነገር፣ እዚህ ያለ እንደ አቅማችን የበጎ አድራጎት ማህበር ያለውን ነገር ልጆቹን ለይቶ ጠብቆናል። እስቲ እዚህ ያለው ነገር ደግሞ ምንድን ነው የሚለውን ነገር፣ ይሄ በጎ አድራጎት ማህበራት እርስ በራሳቸው እንደዚህ የሚደጋገፉትን ነገርን እንደ መልካም ተመልክተነዋል። እኛም ይህንን እስቲ ወንድሜ ከስምህ ትጀምረና መጀመሪያ ራስን አስተዋውቅልኝ።
እሺ፣ ስሜ ሪድዋን ከድር እባላለሁ። የእንደ አቅማችን የበጎ አድራጎት ማህበር በአሁኑ ሰዓት ያለው ሰብሳቢ ነኝ።
ማሻአላ። እንግዲህ እንደ አቅማችን የበጎ አድራጎት ማህበር እዚህ ጦራ ከተማ ላይ ምን ምን ተግባሮችን ይተገብራል?
እንደ አቅማችን የበጎ አድራጎት ማህበሩ ከተመሰረተ already 7 ዓመት 6 ዓመት ሆኖታል። 2010 ላይ ነበር የተመሰረተው። ከተመሰረተ አንስቶ እስከ ዛሬ ዘርፈ ብዙ የደግነት ስራዎችን ይሰራል። የተራቡትን የማብላት፣ የታመሙትን የማሳከም፣ ወላጅ አጥና አካል ጉዳተኞችን ማስተማር፣ መደገፍ፣ ህሙማንን መዘየር፣ ቤት ለሌላቸውና ቤት መስራት፣ አቅመ ደካሞችን እና ድንገተኛና ሰው ሰራሽ አደጋዎችን ፈጥኖ በመድረስ አስፈላጊውን ድጋፍ በማድረግ ዘርፈ ብዙ የደግነት ስራዎችን የሚሰራ የመልካምነት ማህበር ነው።
ማሻአላህ፣ እንግዲህ አላህ ይጨምርላችሁ። እኛም እዚህ ያገኘናችሁ ልጆችን ለይታችኋል። አስሚድ ለቤዛ በጎ አድራጎት ማህበር ለዚህ አካባቢ ላሉ አቅም ለሌላቸው ተማሪዎች ደብተርና እስክሪብቶ ይዞ መጥቷል። ይህንን እንዴት ታየዋለህ?
እንግዲህ ያው የመተባበር ባህላችን የሚያሳይ ደስ የሚል እሴት ያለው ስራ ነው። የበጎ ስራ ሲባል ለህሊና እርካታና ያው ለሰማይ ቤት ስንቅ የምንቋጠርበት የደግነት ስራ ሲሆን በመስራቱም ትልቅ እርካታን እናገኝበታለን እና በጣም ነው ደስ ያለን። እንደ አቅማችን የበጎ አድራጎት ድጋፍ ካደረገላቸው ውጪ አሁን እናንተ ባትወጡ ምናልባት እነዚህ ተማሪዎች ከትምህርት ገበታቸው ውጪ የሆኑ ነበር እና ደስ የሚልና ህይወት ነፍስ የሚዘራ ስራ ነው። በጣም ደስ ነው ያለን በማህበሩም በምስኪኖችም ስም በዚህ አጋጣሚ ከልብ ላመሰግን እወዳለሁ። ይሄንን ነው።
ጀዛከላህ። እንግዲህ እዚህ እኛም ተገኝተን እያስተላለፍን ያለነው የተወደዳችሁ በላንፍሮ ወረዳ ጦራ ከተማ አስሚድ ለቤዛ በጎ አድራጎት ማህበር ለተማሪዎች ደብተርና እስክሪብቶ ይዞ መጥቷል። ይህንን ይዞ ሲመጣ እንደ አቅማችን የበጎ አድራጎት ማህበር ደግሞ ልጆችን ለይቶ ጠብቆናል። ማህበራት፣ የበጎ አድራጎት ማህበራት በተመሳሳይ ዘርፍ ላይ ያሉ አካላት በምን አይነት መልኩ የተደጋገፉ ነው፣ እንዴት የተተባበሩ ነው የሚለውን ነገርና እነሱም እንደ አቅማቸው ያው ከስማቸው መነሻ እንደ አቅማቸው እዚህ አካባቢ ያለውን cover ለማድረግ ሞክረዋል። ነገር ግን የተወሰኑ ይሄን ነገር ማዳረስ ያልቻሏቸውን ተማሪዎች አስሚድ ለቤዛ የበጎ አድራጎት ማህበር ሸፍኖልናል፣ እናመሰግናለን ያሉት። እስቲ እዚህ ጋር ደግሞ ሌላኛው ወንድም ያለ የእሱን ሀሳብ ደግሞ እንጋራና እንቀጥላለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ ስምህን ንገረን።
እሺ፣ ስሜ ከምሱር አሊቶ ኡመር ይባላል። የእንደ አቅማችን የበጎ አድራጎት ማህበር ምክትል አስተባባሪ ነው። ምናልባት በመጀመሪያ ከልብ ከልብ አመሰግናለሁ። ምናልባት እኛም ብላችሁ፣ ምስኪኖችን ብላችሁ፣ የቲሞችን አቅም የሌላቸውን ብላችሁ ከዛ ተነስታችሁ አለብኝ ብላችሁ እዚህ ድረስ ስለመጣችሁ በመጀመሪያ ከልብ በማህበሩ ስም አመሰግናለሁ። ምናልባት እንደ አቅማችን የበጎ አድራጎት ማህበር 2010 ላይ የተመሰረተ የደግነት ማህበር ነው። ይህ ማህበር በጣም ብዙ የደግነት ስራዎችን በመስራት ይታወቃል። ግን በዛ ውስጥ የሰውን ነፍስ ማዳን የሚለውን ነገር በዋነኝነት ይዘዋል ማለት ነው። የሰውን ነፍስ ማዳን ለምሳሌ እህል፣ መጠለያ እንዲሁም ደግሞ የሕክምና ወጪ ያሌላቸው ሰዎችን በማገዝ እስከ 7 ዓመት ድረስ የቆየ ማህበር ነው። ምናልባት በዘንድሮ ደግሞ የ2017 የትምህርት ዘመን መማር ያልቻሉ በጣም ብዙ ምስኪኖች አሉ። እንደ ጦራ ከተማ አስተዳደር እንዲሁም ደግሞ እንደ ላንፍሮ ወረዳ አስተዳደር ማለት ነው። እንደ አቅማችን ሁለቱን ያማከለ ነው። ምናልባት ዘር፣ ጎጥ፣ ድንበር የለውም። ሃይማኖት ምንም ነገር የማይገድበው ማህበር ነውና ለ2017 መማሪያ የሚሆን እስከ 270 ምናምን ተማሪዎች ሰጥተናል። ለ287 በላይ የሆኑ ተማሪዎች ሰጥተናል። በዛ ውስጥ አሁንም የሚቀሩ በርካታ ሰዎች ነበሩ። ለምሳሌ አባት እናቶቻቸው ወደ መከላከያ የሄዱባቸው፣ እዚህ ደግሞ የሚያስተምራቸው ያሌሉ ሰዎች አሉ። እንዲሁም ደግሞ እናት አባቶቻቸው ለምሳሌ በደረጃ አለ፣ ትንሽ እንኳን መግዛት የሚችለውን ነገር ዘለነው ነበረ። በጣም ደግሞ ምንም ያለው ምስኪን የሆነውን ሰው ደግሞ ሰጥተነው ነበር። አሁን ደግሞ የማይችሉ በርካታ ሰዎች ነበሩና ለዚህም ደግሞ እኛም ብላችሁ ስለመጣችሁ ምናልባት ልጆቹን አዘጋጅተናል። በጣም በጣም ከልብ ከልብ በሚስኪኑና እንዲሁም በማህበሩ ስም ከልብ አመሰግናለሁ። አላህ ይስጥልኝ።
እኛ ከአስሚድ በጎ አድራጎት ድርጅት መጥተን እዚህ ላይ ላንፍሮ ወረዳ ጦራ ላይ ለሚገኘው እንደ አቅማችን በጎ አድራጎት ማህበር የ100 ተማሪ ደብተርና እስክሪብቶ አቀብለናቸዋል።
እንግዲህ አላህ ለሁሉም የምንደርስ አላህ ያድርገን። ዱዓ አድርጉልን። እንግዲህ እነሱም ደግሞ እንደ እኛ ስራችን አቅልለውልን፣ መጀመሪያ እነሱ ስራ ባያቀሉልን ኖሮ እኛ በጣም እንቸገር ነበርና የሚሰሩ ስራ በጣም የሚገርም ጥሩ ስራ እየሰሩ ነው። የዚህ የጦራ ከተማም ሆነ ሌላውም ሰው ሙሉ ኢትዮጵያ ቢያግዛቸው ጥሩ ስራ ይሰራሉ ብዬ አስባለሁ። በጣም ደስ የሚሉ ወጣቶች ናቸው። ቲማቸውን አይተነዋል። በጣም ደስ የሚል ነው። ሁሉም ሰው እንደነሱ ቢሰራ ለውጥ እናመጣለን ብዬ ነው የማስበው። አመሰግናለሁ።
እኛም ከልብ እናመሰግናለን። እዚህ ጦራ መተን ያየነው ሁነት እጅግ በጣም ደስ የሚል ነው። በእርግጥ አስሚድ ለቤዛ የተሰኘው ግብረሰናይ ድርጅት እስክሪብቶና ደብተሩን ለተማሪዎች በቀጥታ ለማድረስ ነበር የመጣው። ነገር ግን እንደ አቅማችን የተሰኘ እዚሁ ሀገር በቀል እዚሁ ሀገር ማለት እዚሁ የተመሰረተ የጦራ ከተማ ወጣቶች ግብረሰናይ ድርጅት ደብተሩን በውክልና ተቀብሎ ከዚህ ቀደም እነሱም ለ270 ወጣቶች ገደማ የሚሆን ደብተር እንዳሰራጩ ነግረውናል። ይሄኛውን ደግሞ ስንሰጥ ትንሽ እጥረት ገጥሞን ነበረ። ያንን ጋፓችንን ደግሞ እናንተ ሸፍናችኋል በማለት አስሚድ ለቤዛን አመስግነዋል። እኛም ደግሞ እንደ አቅማችን ወጣቶችንም ጭምር አመሰገንንና ጦራ ከተማን በዚህ ምሽት ለቀን ወጥተናል። ሌላ ስራዎች ስላሉብን እንጂ የጦራ ያለ አካባቢ ማህበረሰብ ሊለቀን አልፈለገም። እዚሁ ካላደራችሁ ብሎ በግድ እኛም ያለብንን ጫናና ሀጃ አስረድተን በማታ ለመውጣት ተገደናል። ድጋሚ በቀን ደግሞ መተን ጦራን የምናስቃኛችሁ መሆኑን በዚህ አጋጣሚ ቃል እንገባለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ፣ ትላንትና ምሽት ጦራ ከተማ ላይ የደብተርና እስክሪብቶ እደላውን አድርገን እዛ መሽቶብን ነበር የተለያየ ነው። ዛሬ ደግሞ ወራቤ ከተማ ሉማያ ትምህርት ቤት በመምጣት የደብተርና እደላው ሂደት እንደቀጠለ እንደሆነ እያስቃኘናችሁ ነው። በቀጣይም ሌሎች ቦታ በመሄድ ደግሞ ያለውን እውነት እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አሁንም አብራችሁ ነው። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ ስምህንና እዚህ የሉማያ ትምህርት ቤት ላይ ያለን የስራ ድርሻህን ንገረን።
እኔ ያው ስሜ ሸምሱ ባሙድ ይባላል። የዚህ የዱና ትምህርት ቤት ርዕሰ መምህር ነኝ። በወራቤ ከተማ አስተዳደር ከሚገኙ ትምህርት ቤቶች አንዱ የዱና ትምህርት ቤት ነው። ምናልባት ዛሬ የመጣው ነገር በጣም ደስ የሚል ነገር ነው። ምክንያቱም ከዚህ ከኑሮ ጫና ጋር ተያይዞ ወላጅ ያው ደብተር ለመግዛት የተቸገረበት ሁኔታዎች ነበሩ። ካለው ከኢኮኖሚ ጫና፣ ካለው ከኑሮ ጫና ጋር ተያይዞ ወላጅ ደብተር ለመግዛት እንደዚሁም ደግሞ የትምህርት ቁሳቁስ ለመግዛት የተቸገረበት ሁኔታዎች ነበሩ እና እንደዚህ አይነት አጋጣሚዎች መምጣታቸው ተማሪዎቹ ከትምህርት ገበታ እንዳይፈነቀሉ የሚያደርግ ትልቅ ነገር ነው እና ይሄ ነገር የበጎ ነገር ነው። ይሄ በጎ ደግሞ ለአብዛኛው ቦታ ሁሉም ተሳትፎ አድርጎ ተማሪዎቹ ከትምህርት ገበታ እንዳይወጡ ማድረግ ይኖርበታል። በዚህ ሁሉም የህብረተሰብ ክፍል ተሳትፎ አድርጎ ተማሪዎቹ የነገ ሀገር ተረካቢ ስለሆኑ እነዚህ ህጻናቶች ከትምህርት ገበታ ባይፈናቀሉ የተሻለ ስለሆነ ሁሉም የህብረተሰብ አካል በዚህ ላይ ተሳትፎ አድርጎ ተማሪዎቹ በተሻለ መልኩ እንዲማሩ፣ በጊዜ ገብተው እንዲማሩ ቢደረግ የተሻለ ነው። ምክንያቱም ትምህርት ያልጀመሩ ተማሪዎች እስካሁን ሊኖሩ ስለሚችሉ ያው አብዛኛው ያልተመዘገበ ተማሪ አለ። ይሄን ብለን እኛ የገመትነው ምናልባት ወላጅ ያው ደብተር ስላልገዛ፣ የትምህርት ቁሳቁስ ስላልገዛ ተማሪዎቹ መጥተው ያልተመዘገቡበት፣ ትምህርት ያልጀመሩበት ሁኔታዎች አሉ። ያው ትምህርት ባለፈው መስከረም 7 ተጀምሯል። የመጣው ተማሪ ወደ 80% ነው። ወደ 20% የሚሆኑ ተማሪዎች ምናልባት እኛ ብለን ያሰብነው በትምህርት ቁሳቁስ እጥረት ተማሪዎቹ ወደ ግቢ ያልመጡበት ሁኔታዎች አሉ ማለት ነው። ስለዚህ ይሄን ችግር ይቀርፋል። የዛሬው የትምህርት ቁሳቁስ መምጣቱ የዛሬውን ከዚህ በፊት የነበረውን ችግር ይቀርፋል። ተማሪዎቹ ወደ ትምህርት ገበታ እንዲገቡ ያደርጋቸዋል ማለት ነው።
ምናልባት ወደ 80% ተማሪዎች የመጡት ከተመዘገቡት ውስጥ?
ከተመዘገቡት።
ከተመዘገቡት፣ okay። ስለዚህ ይሄን ከዚህ ቀደም ተማሪዎች አቅም የሌላቸውን እናንተስ ልየታ አድርጋችኋል?
አዎ፣ መጀመሪያ አሁን ይሄኛው ብቻ አይደለም ድጋፍ የመጣው። አሁን ቅዳሜ ዕለት ትላንትና የሰጠናቸው አሉ። ከተለያየ ክፍል ሰብሰብ አድርገን ያመጣ ነው ማለት ነው። እና የተለያዩ ተማሪዎች አሉ፣ የሚታወቁ ተማሪዎች አሉ። ምናልባት የሰጠናቸው ደብተር ከመጣው አንጻር ነው ያካፈልናቸው፣ በቂ አይደለም። ለሚፈለገው የትምህርት አይነት አልተዳረሰም ነበር። አሁን የዚህ ደብተር መምጣት ያን ነገር ይሸፍናል የሚል ሂሳብ ያለን። ይህን ደግሞ አሁን ሰኞ እንገመገማለን፣ ምን ያህል ተማሪ ቀርቷል የሚለውን እንገመገማለን ማለት ነው።
ጀዛከላ። እንግዲህ አስሚድ ለቤዛን ደግሞ አመስግንልን።
አስሚድ ለቤዛ ዛሬ ይዞት የመጣው ነገር ትልቅ ነገር ነው። አገራዊ ተልእኮ ይዞ እንደመጣ ነው ወስደው ለዚህ ትምህርት ቤት ብቻ አይደለም። ይሄን ማድረጉ ነገ ለዚች ሀገር የሚጠቅሙ ትውልድ ከዚህ ውስጥ ይወጣል አይታወቅም። ስለዚህ ይሄን ላደረገው ትብብር ከልብ የመነጨ ምስጋና ያቀርባሉ ማለት ነው።
እሺ፣ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ፣ በስልጤ ዞን ከወራቤ ተነስተን አሁን ደግሞ ሁልባራግ ከተማ ተገኝተናል። እዚህ ሁልባራግ ከተማ ዛሬ ዕለቱም እሁድ ከመሆኑ አኳያ እዚሁ አካባቢ ላይ ያለ ሰብ ለሰብ የተሰኘ በጎ አድራጎት ማህበር አለ። አስሚድ ለቤዛ ደግሞ ያመጣውን የትምህርት ቁሳቁስ ማለትም ደብተርና እስክሪፕቶን እዚህ ያስረክባል። እስቲ እነሱ ደግሞ የተሰማቸውን ስሜት የማህበሩን ሊቀመንበር እንስማና እንመለስ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንግዲህ ዛሬ ሁልባራግ ከተማ አስሚድ ለቤዛ የተሰኘ በጎ አድራጎት ማህበር አቅም ለሌላቸው ተማሪዎች ደብተርና እስክሪፕቶ ይዞ መጥቷል። እናንተም እዚህ አካባቢ ደግሞ ሰብለሰብ የተሰኘው ማህበራችሁ በተመሳሳይ በበጎ አድራጎት ስራ ላይ ነው ያላችሁት። ይህንን እርዳታ ወይም ደግሞ የመጣውን የቁሳቁስ ድጋፍን እንዴት ተመለከታችሁት?
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ። ያው አሁን ይሄ የደብተር ቁሳቁስ የመጣው አቅም ላሌላቸው ልጆች፣ የአቅም ማነስ ችግር ላለባቸው ልጆች ነው የመጣው። ጊዜው መደጋገፍ የሚያስፈልገው እንዲሁም የፈተና ጊዜ ስለሆነ በጣም ነው ደስ ያለን በየቲሞችና በሚስኪኖቹ ስም ማለት ነው። ሰብለሰብ ኮሮናን ተከትሎ የተመሰረተ ማህበር ነው። አቅም ያሌላቸው በቀን ስራ የሚተዳደሩ ማህበረሰባችንን ለመደገፍ ራስ በራሳችን እዚሁ አካባቢ ባለ በተወላጁ፣ በመንግስት ሰራተኛው እንዲሁም በነጋዴው ማህበር የተመሰረተ ማህበር ነው። ከዚህ ቀደምም ተማሪዎችን በጣም በመምረጥ ማለት ነው፣ ማለት ያን ያህል አቅም ያለው ማህበር ባይሆንም ግን አሁን አምና 400 ደርዘን አከፋፍለናል። ዘንድሮም እንደዚሁ ዝግጅት የጨረስንበት፣ ባለፈው ሳምንት ደግሞ ከሌላ ልጆች ጋር በመሆን 120 ደርዘን እንደዚሁ ልክ እንደናንተ ይዘውልን መጥተው ያካፈልንበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን በጣም ድጋፉ በሚያስፈልገን ሰዓት የመጣልን ደብተር ነው ብዬ ነው የማስበው እኔ።
ማሻላ፣ እንግዲህ እናንተም በተመሳሳይ የበጎ አድራጎት ስራ ላይ ናችሁና እንደዚህ አይነት የበጎ አድራጎት ስራዎች የማህበረሰቡን ችግር በቅርበት ከሚያውቁ ማህበራት ጋር አብሮ መስራታቸው ፋይዳውንስ እንዴት ያዩታል? ለአስሚድ ለቤዛንም በዚያው አጋጣሚ ምስጋናችሁን ታቀርቡ።
እንደዚህ አይነት ነገሮች ማህበረሰቡ ላይ ከማህበረሰቡ የወጣ ትውልድ እንደዚህ አይነት ማህበርን እንደዚህ ማህበርን ሲመሰርት ማለት ነው፣ የመጀመሪያው የሚሆነው ለችግር ተጋላጭ ማን ናቸው፣ ሁለተኛ የቲሞቹ እነማን ናቸው የሚለውን በቅርበት ለመለየት ይሆናል። ሶስተኛው ደግሞ ሰው ለወገኑ ምን ያህል ቅርብ ነው የሚለውንም የምንለይበት ይሆናል። መስጠት ደግሞ ምን ያህል እንደሚያስደስት፣ ዛሬ ሰተናቸው ደግሞ በአላህ ፍቃድ ነገ ትልቅ ቦታ ሲደርሱ ለማህበረሰቡ ምን አይነት የሚያኮሩ ትውልዶች፣ ነገ ማህበረሰቡን በምን አይነት የሚመለከት ትውልድ ይሆናል የሚለውን ታሳቢ ያደርጋል ማለት ነው። እና በብዙ መልኩ ከማህበረሰቡ የፈለቀ ማህበር፣ የበጎ አድራጎት ማህበር ትውልዱን በጥሩ ነገር ያነጻል። ሰዎች ያሉበት ችግር ለመመልከትም ቅርብ ስለሆነ አስሚድ ደግሞ ይሄን ተረድቶ እኛም ብሎ ስለመጣ እጅግ እጅግ አድርገን እናመሰግናለን። አላህ አብዝቶ ይስጥ። ለሀገር ለወገን የሚበቃ ማህበር አላህ ያድርገው። ችግር ፈቺ ማህበር አላህ ያድርገው ብለን እንላለን። በማህበሩ ስም እጅግ አድርጌ አመሰግናለሁ።
እሺ፣ እኔም ከልብ አመሰግናለሁኝ በማህበሩም ስም እንዲሁም ደግሞ በሀሩን ሚዲያ ስም አላህ ያግዛችሁ፣ አላህ ይጨምርላችሁ ማለት ነው የምንወደው። ምክንያቱም በየአካባቢው የሚኖሩ ማህበረሰቦች እህታችን ስትገልጽ እንደነበረው የአካባቢውን ነዋሪ ችግር በቅርበት የሚያዳምጡት፣ የሚያውቁት በመለየት ለአስሚድ እና ለሌሎች መሰል በጎ አድራጎት ማህበራትም ጭምር ይሄ ተሞክሮ ይሆናል የሚል እንትን ያለን። ምክንያቱም የአካባቢውን ችግር ሰዎች መርዳት ይፈልጋሉ፣ ግን የሚረዱት ተረጂ ደግሞ ምን አይነት ሰው ነው የሚለውን በተመሳሳይ እንደዚህ አይነት ዘርፍ ላይ ካሉ ማህበራት ጋር በቅንጅት መስራቱ ይበልጥ የሚሰራውን ስራ ውጤታማ ስለሚያደርገው እኛም እዚህ መተን ባየነው ነገር እጅግ ተደስተናል። ለነበረን ጊዜ፣ ስለ ጊዜሽም ለሰጠሽንም ሀሳብ አስተያየት ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ያው ከኔ ጋር በቅርበት እንተዋወቃለን። እስቲ ለሌሎች ተመልካቾች ደግሞ ራስዎትን ያስተዋውቁልኝና ከዚህ አስሚድ ለቤዛ ከተሰኘ ግብረሰናይ ድርጅት ጋር ያሉትን ቁርኝትም ጨምሮ ይንገሩንና እንዴት ነበረ? እንዴት አገኙት ይህንን የደብተር እደላውን?
የደብተር እደላው በጣም ጥሩ ነው። ልፋት ውጣ ውረድ ነበረው። የለፋለን ነገር ደስ ይላልና ስኬታማ ውጤት ያ የተነሳለትን አላማ ስታሳካ ደስታ ይሰማሃል። ደስ የሚል ነው። አሁን በምሽት እዚህ በመጣንበት የመሸ የሆነበት ሰዓት ያው ስራ ለሌሎች ሰዓት ለማብቃቃት ብለን ነው። ደስ ይላል።
እንግዲህ አስሚድ ለቤዛ በተለያዩ ማህበራዊም ሊሆን ይችላል ሌላም ጉዳዮች ላይ በመግባት ድጋፍ እንደሚያደርግ ይታወቃልና ይህንን ለእናንተም ጭምር አዋጥተው እንትን አደራ አማና ነው። Already ግብረሰናይ ድርጅቶች ከህብረተሰቡ የሆነ ነገር ይሰበስባሉ። የሰበሰቡትን አደራ አማና ያደርሳሉ። እነዛን አማናቸውን የላኳችሁንም የተቀበለውንም ሌላውን መልእክት የምታስተላልፉትና የምታመሰግኑት አካል ካለ እንድታመሰግኑ እድል ልስጥ።
አንደኛ አስሚድ ለቤዛ ማለት ከነቃሉ ቃሉ ስልጥኛ ነው እንጂ ከነቃሉም ለበጎ ነገር ተራመድ፣ ለጥሩ ነገር ተራመድ፣ እንቅስቃሴ አርግ ወይም ፈክር የሚል ነው ትርጉሙ። ሙሉ ኢትዮጵያውያን ከሀገር ውጭም ያሉት አገር ውስጥም ያሉት በፈቃደኝነት አቋቁሞት በሁለት እግሩ ቆሞ አገልግሎት ውጤት እንዲያመጣ ያረጉት ድርጅት ነው። ከዚህ በፊት የተለያዩ ሰዎችን አሳክመዋል። የተቸገሩ ሰዎችንም ረድተዋል። ይህን ደግሞ የተለያዩ ነገሮችን ጨረታ በመፍጠር ቻሌንጅን በማድረግ እርስ በርስ በማወዳደር በማነቃቃት በደስታ በፍቅር ነው ገንዘቡን ያገኘ ነው። ሳላመሰግን የማላልፈው ነገር ከሀገር ውጭ ያሉ ኢትዮጵያውያን የማህበሩ የዚህ አካባቢ ማህበር ተወላጆቹም ሁሉም ማለት ነው እስላም ክርስቲያን ሳይል ሁሉም በጋራ በሀገሩ ጉዳይ ይሳተፋል። ይሄ ደስ የሚል ነገር ነው። የኢትዮጵያዊነታችን ምልክት ነው ራሱ ይሄ። በዚህ ደግሞ መቀጠል አለበት ላለው ሁሉ ሰው ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሀብታም መሆን አይጠበቅብህም፣ ዶክተር መሆን አይጠበቅብህም፣ ፕሮፌሰር መሆን አይጠበቅብህም። ባለህ በአቅም ልክ ማደር እንደ ቤት ነው፣ እንደ ጎረቤት አይደለም። በልክህ ነው ሰው መርዳት አለብህ። ሁሉም በልኩ ከተረዳዳ ችግር የሚባል ነገር ይጠፋል ማለት ነው። ለሁሉም ነገር ሰው ሰራሽም ይሁን የተፈጥሮ አደጋም ይሁን ድንገተኛ አደጋዎችን ይሁን ተባብረን አንዱ ለአንዱ ጋሻ ሲሆን አንዱ ለአንዱ የጀርባ አጥንት ሆኖ ተባብሮ እንትን ካሉ ከተረዳዱ ችግራቸውን ይፈታሉ። ዓለማዊ ችግራቸውን፣ መንፈሳዊ ችግራቸውንም፣ ስነ ልቦናዊ ችግርም፣ economical ችግርም፣ academic ችግርም ሁሉም ችግር ነው። ያንን ችግር ለመፍታት መረዳታትን የመሰለ ነገር የለም። መረዳታት አለብን ላለው አመሰግናለሁ።
እኔም ከልብ አመሰግናለሁ ስለ ጊዜዎትና ስለሰጡኝ ማብራሪያ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ትላንትና ይሄን መርሃ ግብር ሲጀመርም ሀሳብህን ተቀብለን ነበር። እስቲ ከመርሃ ግብሩ በኋላ ደግሞ የተሰማህን ነገርና ያለውን ነገር እንዴት አገኘኸው?
ከመርሃ ግብሩ በኋላ ያገኘሁት ነገር በጣም ደስ የሚልና የሚያስደስት ነገር ነው። ማለት ከጠበቅኩት በላይ የሚያስደስት ነገር ነው አየሁት። በዚህ ነገር በጣም ደስተኛ ነኝና እና ሳላመሰግን ማላልፋቸው ሰዎች አሉ። በዚህ አጋጣሚ የሀሩን ሚዲያ ጋዜጠኞችና ሙሉ አባላቶቹን በጣም እጅግ አድርጌ ማመስገን እፈልጋለሁ። እናም ደግሞ እነሱን ደግሞ ላደከምናቸው ላንከራተትናቸው ደግሞ እኛን ተከትለው ብዙ ነገር ላደረጉልን ነገር በጣም በጣም ምስጋና ከልብ ነው እና ይቅርታ መጠየቅ እፈልጋለሁ እነሱን።
አብሽር፣ እኛ ይቅርታ የጋራ ስራችን ነው፣ ይቅርታ አያስፈልገውም፣ ችግር የለውም። አብሽር።
እና ማስተላለፍ የምፈልገው መልእክት ሌላ ምንድነው? ብዙ ኢትዮጵያውያን ትውልደ ኢትዮጵያውያን በስደት በምን በምን እየተንገላቱ ጊዜያቸውን ጉልበታቸውን ጨርሰው ሳይማሩ ወንድም እህቶቻቸውን ለማስተማር ደፋ ቀና የሚሉ እህቶቻችን አሉ። እነሱንም በጣም እጅግ በጣም አድርጌ ማመስገን እፈልጋለሁ።
Okay፣ እንግዲህ ያው አሁን የቀረ የምትለው ነገር የምስጋና ነው ማለት ነው። ትላንት ሀሳብን ገልጸሃል፣ እኛም ከልብ እናመሰግናለን። እንግዲህ እናንተም ቤታችሁን፣ ቀያችሁን፣ ልጆቻችሁን ከሞቀ አልጋችሁ ተነስታችሁ ይህንን መልካም ሀሳብ ይዛችሁ እዚህ ከኛ ጋር አብራችሁ ዞራችሁ ያለውን ነገር ሁሉ ስታደርጉ በቅርበት ስንመለከታችሁ ነበር። ይሄን ነገር ስታደርጉ ከልብ የመነጨ ከውስጣችሁ መንጭቶ ስትሰሩት የነበረ ነገር ነው። እዚህም ያላችሁ ሀገር ውስጥ ያላችሁም የአስሚድ አባላትንም እኛም ከልብ እናመሰግናለን። እንደዚህ አይነት መልካም ነገር ላይ ጠርታችሁን ጋብዛችሁን እኛም ለእናንተ እንደዚሁ ፕሮግራማችሁን በማጀባችን ክብርና ኩራት ይሰማናል። ለእናንተ በእንደዚህ አይነት መልካም ነገር መሳተፍ ነው። ሌላ ዓላማም የለውም። ሀሩን ሚዲያ የህብረተሰቡን ችግር በሚቀርፍ በማንኛውም ጉዳይ ላይ ይሰለፋል። ከዚህ በኋላም በምታደርጉት ማንኛውም ነገር ላይ ከጎናችሁ ነን ልል እወዳለሁኝ። ጀዛኩሙላህ ኸይረን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ አስሚድ ለቤዛ የተሰኘ ግብረሰናይ ድርጅት ለ1200 ገደማ ተማሪዎች በ10ሩ የስልጤ ዞን ወረዳዎችና ለወራቤ ከተማ አስተዳደርን ጨምሮ የአቅም ለሌላቸው አቅመ ደካማ ተማሪዎች የደብተርና እስክሪብቶ ድጋፍ እያደረገ ነው። ድጋፉ ዛሬም ቀጥሏል። አሁን ሳንኩራ ወይም ደግሞ ዓለም ገበያ ተብላ በምትጠራበት ከተማ ነው የምንገኘው። እዚህ ከተማ መጥተን ሰዓቱም ስለመሸ ተማሪዎችንም አሁን ማግኘት ስለማንችል የዚሁ የአስሚድ ለቤዛ የተሰኘ ግብረሰናይ ድርጅት አባል የሆነ ወንድም አለ። በሱ አማካኝነት እዚህ አካባቢ ለተለዩ ተማሪዎች ስጦታ ወይም ደግሞ ድጋፉ የሚደረግ ነው የሚሆነው። እኛም ከሰሞኑን ተዘዋውረን ያሰናዳነው መሰናዶ እኛ እዚህ ላይ እናበቃለን። እነሱ ግን የቀሩ ወረዳዎች ስላሉ እነሱን ቀርጸው ይልኩልናል። ከደረሰልን እሱን አካተን ወደ እናንተ እናደርሳለን። ካልደረሰልን ግን ያው ቅድም በመግቢያም ላይ እንደገለጽኩላችሁ በስልጤ ዞን በ10ሩም ወረዳዎችና በወራቤ ከተማ አስተዳደር ላሉ መዋቅር ውስጥ ለሚገኙ አቅመ ደካማ ተማሪዎች 1200 ተማሪዎች የደብተርና እስክሪብቶ ድጋፍ አድርገዋል። ይህንንም እኛው ከቦታ ቦታ በመንቀሳቀስ ጭምር ተመልክተናል። ወደ 420 ሺህ ብር ገደማ ወጪ በማድረግ ለነዚህ ተማሪዎች የሚያስፈልጋቸውን ቁሳቁስ እንዳደረጉ ተመልክተናል። በዚህ ሁነት ላይ የተመለከትነው ሌላኛው ሊበረታታ ይገባል ያልነው ሀሳብ አገር በቀል የሆኑ እዛው አካባቢ ላይ ላሉ ሌላ በጎ ፈቃደኛ ወጣቶች ወይም አካላት ጦራ ላይ ለምሳሌ እንደ አቅማችን የሚባል፣ እንዲሁም እዚህ ዳሎቻ ላይ በመጣንበት ሰብ ለሰብ የተሰኘ፣ ሁልባራግ ላይ ይቅርታ፣ ሁልባራግ ላይ ሰብ ለሰብ የተሰኘ የበጎ አድራጎት ድርጅትንም ጭምር ተመልክተን በኮሮና ወቅት ኮሮናን ምክንያት በማድረግ ተቋቁሞ ብዙ ልማቶች ላይ የተሳተፈ ያለ ተቋም ነው። ለሱ ተቋም ጭምር የተሰጠበት ምክንያቱም ይሄ ሊበረታታ ሊደገፍ ይችላል የሚለውን ሀሳብ ያመጣ ነው። እንዲህ አይነት ግብረሰናይ ድርጅቶች አካባቢ ላይ ያለው ማህበረሰብ በእርግጥ ከህብረተሰቡ ጋር የትኛው ነው ችግር ያለው የሚለውን በቅርበት እነዚህ አካላት ስለሚያውቁ የህዝቡን በቅርበት ያለውን የመረዳዳት የመደጋገፍ ባህሉንም ስለሚያጠናክር እነዚህም ወጣቶች አካባቢያቸው ላይ አሉባሌ ቦታ ከመዋል ተነጥለው እንደዚህ አይነት በጎ ስራ ላይ በመሳተፋቸው እነሱንም የሚያበረታታ እውቅናም ጭምር የሚሰጥ ስለሆነ ሌሎችም ግብረሰናይ ድርጅቶች ታች እርዳታውን ወይም ድጋፉን በምታደርጉባቸው አካባቢዎች ላይ እንዲህ አይነት ምሳሌዎችን ወይም ተሞክሮችን በመውሰድ አካባቢው ላይ ታች ላይ ካሉ ከህብረተሰቡ ጋር የሚኖሩ ግብረሰናይ ማህበራትን ወይም አካል ድርጅቶች ጋር በመተባበር ድጋፋችሁን ብታደርጉ more ውጤታማ ትሆናላችሁ የሚል ምክር ሀሳብ አለን። እኛም እዚህ የነበረን ነገር ይበል የሚያሰኝ በጣም ደስ የሚል የ team spirit ኡ የቡድኑ አጠቃላዩን ነገር አይተናል። ከተለያየ ቦታ ላይ የተውጣጣ team ነው። ሀገር ውስጥና ውጭ ሀገር ያሉ ልጆች ናቸው፣ የስልጤ ወጣቶች ናቸው ተሰብስበው እንግዲህ አስሚድን ያቋቋሙት። አስሚድ በተለያዩ ለታመመም ጭምር እንደሚረዳ በማህበራዊው ዘርፍ በሴቶችና ህጻናት ላይ እንዲሁም በትምህርት ዘርፍ ላይ ያለውን ክፍተት ለመሙላት እየተንቀሳቀሰ ያለ ግብረሰናይ ድርጅት ነው። እንግዲህ እንደዚህ አይነት ግብረሰናይ ድርጅቶችን ሁላችንም ባቻልነው አቅም በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ ከጎናቸው በጉልበትም ጭምር መደገፍና ማጠናከር ይገባል እያልን እዚህ ያለንን መሰናዶ እዚህ በሚደረገው ርክክብ የመጨረሻው ርክክብ አድርገን እንሰናበታለን። አብራችሁን ስለነበራችሁ፣ ስለተከታተላችሁን፣ ጊዜያችሁን ከኛ ጋር ስላሳለፋችሁ ከልብ እናመሰግናለን። ይህንን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱልመጂድ አህመድ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አስሚድ ለቤዛ።